እንዳስለቀቁ የአካባቢው ባለስልጣን አመለከቱ። በሁመራና አካባቢው አሁን ተኩስ እንደማይሰማ ነዋሪዎች ለዶይቼ ቬለ ገልጸዋል። ጋዜጠኛ ጎበዜ ሲሳይ ዛሬ ከመኖሪያ ቤቱ የፌዴራል ፖሊስ አባላት መሆናቸውን ገልጸዋል በተባሉ የጸጥታ አካላት ተወስዶ መታሰሩን ባለቤቱ አመለከቱ። ወደ ባህረ ሰላጤው የአረብ ሀገራት ለባርነት ሊሸጡ ነበር ያላቸውን 18 ሰዎች የኬንያ ፖሊስ ማትረፉን ዛሬ አስታወቀ። ሶስት ተጠርጣሪዎችም መያዛቸው ተገልጿል። የሩሲያው ቭላዲሚር ፑቲን ለረሃብ ለተጋለጡ ሀገራት በሚል ዩክሬን በሽያጭ የምታቀርበው እህል ጉዳይ እንዲመረመር ጠየቁ። በድሃ ሀገራት ስም ለምዕራባውያን ሀገራት እየቀረበ ነው የሚል ጥርጣሬ እንዳላቸው አመላክተዋል። ዜናው በዝርዝር። በአማራ ክልል ሰሜን ጎንደር ለአንድ ዓመት ገደማ በህወሀት ኃይሎች ስር የቆየችው አድርቃይ ከተማን የመንግስት ኃይሎች ከ4 ቀናት በፊት እንዳስለቀቁ የአካባቢው ባለስልጣን አመለከቱ። አሁን ጦርነቱ ከተጠቀሰችው ከተማ በ7 ኪሎ ሜትር ርቀት ላይ እየተካሄደ መሆኑንም ለዶይቼ ቬለ ገልጸዋል። በሁመራ ግንባር አካባቢ ደግሞ ቀደም ሲል ተኩስ ይሰማባቸው የነበሩ የበረከትና ዲማ አካባቢዎች አሁን እንደማይሰማ፣ ከተማዋም የተረጋጋች መሆኗን አንድ ነዋሪ ለዶይቼ ቬለ ተናግረዋል። ይህ በእንዲህ እንዳለም የህወሀት ቃል አቀባይ ጌታቸው ረዳ የኤርትራ ሰራዊት በራማ፣ ጾረና፣ ዛላምበሳ እንዲሁም ዳሎል ግንባሮች ጥቃት መክፈታቸውን በትዊተር ገጻቸው ጽፈዋል። ቀኑን ሙሉም ወደ አዲግራት አቅራቢያ ሲተኮስ እንደነበረ ገልጸዋል። ይህም በተመለከተ ግን ከኤርትራ በኩል የተሰማ ነገር የለም። ጋዜጠኛ ጎበዜ ሲሳይ ዛሬ ጳጉሜ 2 ቀን 2014 ዓ.ም ከመኖሪያ ቤቱ የፌዴራል ፖሊስ አባላት መሆናቸውን ገልጸዋል በተባሉ የጸጥታ አካላት መታሰሩን ባለቤቱ አመለከቱ። ጋዜጠኛው አዲስ አበባ ውስጥ አያት ባቡር ጣቢያ በተባለው አካባቢ ተከራይቶ በሚኖርበት ቤት ዛሬ ማለዳ ፍተሻ ከተደረገበት በኋላ ወደ አዲስ አበባ ፖሊስ ኮሚሽን ሜክሲኮ ማቆያ ጣቢያ መወሰዱ ተገልጿል። የጋዜጠኛው ባለቤት ወይዘሮ መሰረት ደሳለ 11 ይሆናሉ ያሏቸው የጸጥታ አካላት መኖሪያ ቤታቸውን አጥብቀው መፈተሻቸውን፣ የማዘዣ ደብዳቤ ግን እንዳላሳዩቸው ለዶይቼ ቬለ አስረድተዋል።
1 ሰዓት ተኩል አካባቢ ይሆናል የሚመጡ። የፌዴራል ፖሊስ ነን ብለው ገቡ ወደ ውስጥ። ከዛ ያው ቤቱን መፈተሽ አለብን ምናምን አሉ። ቤቱን እሺ ፈትሹ፣ ግን የመፈተሻ የትእዛዝ ወረቀት ሲላቸው ፌዴራል ፖሊስ ነን፣ ችግር የለውም፣ ምንም አያስፈልግም አሉ። በተደጋጋሚ እንዳሳዩን ብንጠይቃቸውም ሊያሳዩን አልቻሉም። ከዛ አከራዩንም ተከራይ ማለች ከጎረቤት እሷንም ቀሰቀሱ። እማኝ እንድትሆኑ ምስክር እንድትሆኑ ቁሙና ቤቱን ልንፈትሽ ነው አሏቸው። ያው ቤቱን እንዳለ ከላይ እስከታች አመሰቃቅለው ፈተሹ። ኮርኒስ ሳይቀር ነው የፈተሹት።
ጋዜጠኛውን ለእስር የሚዳርገውን ነገር በተመለከተ ምንም አላውቅም ነው ያሉት ወይዘሮ መሰረት። እንዲያም ሆኖ ከፍተሻው በኋላ ፓስፖርቱን ጨምሮ ስልክና ሌሎች ልዩ ልዩ ሰነዶቹ በጸጥታ አካላቱ መወሰዳቸውን ገልጸዋል።
ከፈተሹ በኋላ አንዳንድ ነገሮች ስልኮች ምናምን ያገኙትን እነሱን ይዘው መሄድ አለብህ እኛ ጋር አሉት። ምንጠይቃቸውም እዛው ቃሉን ይሰጣል ምናምን ብለው ነው የወሰዱት። ፓስፖርት፣ መታወቂያዎች፣ ስልኮች እና አካውንት ደብተር እና የሆኑ አንዳንድ ወረቀቶች እነዚህን ይዘው ሄደዋል። የመንግስት አካል ከሆነ ማዘዣ ሳይዝ የሰው ቤት ገብቶ የሰው ቤት መፈተሽ መውሰድም አይችልም እና የገባን አይደለም። እንደው ግልጽ ቢሆንልን ጥሩ ነው። የደንብ ልብስ ለብሰዋል፣ ካሜራማን አላቸው።
ጋዜጠኛ ጎበዜ ሲሳይ ከዚህ በፊትም ማንነታቸው ባልታወቀ ሰዎች ተከራይቶ ከሚኖርበት ቤት ውስጥ ተወስዶ ከ9 ቀናት በኋላ መለቀቁ ይታወሳል። ከአዲስ አበባ ሰለሞን ሙጬ የላከልን ዜና ነው። የተባበሩ መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ ሶማሊያ ውስጥ የተከሰተውን የረሃብ አደጋ ለመቀልበስ 1 ቢሊየን የአሜሪካን ዶላር እንደሚያስፈልግ አስታወቀ። የድርጅቱ ኃላፊ ማርቲን ግሪፊትስ ከዋና ከተማዋ መቃድሾ በቪዲዮ ባደረጉት ገለጻ ከመጪው ጥቅምት ወር እስከ ታህሳስ ድረስ ሶማሊያ ውስጥ ከባድ ረሃብ እንደሚኖር አመልክተዋል። ግሪፊትስ እንደሚሉትም ለ3 ተከታታይ ዓመታት ዝናብ ባጣችው ሶማሊያ 7.1 ሚሊየን ሕዝብ አስቸኳይ የምግብ እርዳታ ይፈልጋል። ከዚህ ቀደም ሶማሊያ ውስጥ ለችግር ለተጋለጡት እርዳታ ለማቅረብ 1.4 ቢሊዮን ዶላር የተጠየቀ ሲሆን ማርቲን ግሪፊትስ የጠየቁት ተጨማሪ 1 ቢሊዮን ዶላር መሆኑ ተገልጿል። ሰኞ ዕለት ይፋ የሆነው ዩኤስኤድ የዘረጋው የረሃብ ቅድመ ማስጠንቀቂያ መረብ ባይዶዋን ጨምሮ ደቡብ ምስራቅ ሶማሊያ ውስጥ በሶስት አካባቢ በቀጣይ 4 ወራት ውስጥ ከባድ ረሃብ ሊከሰት እንደሚችል ከወዲሁ አመላክቷል። የተባበሩ መንግስታት ድርጅት በአፍሪካው ቀንድ አካባቢ ሀገራት በተከታታይ ዝናብ በመታጣቱ ከ20 ሚሊዮን በላይ ሕዝብ ለረሃብ ሊጋለጥ እንደሚችል እያስጠነቀቀ ነው። ወደ ባህረ ሰላጤው ሀገራት ለባርነት ሊሸጡ ነበር ያላቸውን 18 ሰዎች የኬንያ ፖሊስ ማትረፉን ዛሬ አስታወቀ። ሰዎችን በህገ ወጥ በማሸጋገር ሶስት ተጠርጣሪዎችም ከዋና ከተማ ናይሮቢ አቅራቢያ መያዛቸው ተገልጿል። ሆኖም ሰዎቹን ወዴት ሀገር ሊሸጡ ነበር የሚለው አልተገለጸም። ኬንያ ውስጥ ሰዎችን በህገ ወጥ የሚያሸጋግሩ ሰዎች አማካኝነት ወደ ሳውዲ አረቢያም ሆነ ወደ ሌሎች ሀገራት የሚሄዱ ሰራተኞች ምልመላ እንደሚካሄድ መረጃዎች እንዳሉ የጀርመን የዜና ወኪል ዲፒኤ ከናይሮቢ ዘግቧል። እነዚህ ሰራተኞችም ከባርነት ላልተናነሰ አያያዝ እንደሚጋለጡም አመልክቷል። የኬንያ ባለስልጣናት ከሀገር ውጭ ያለ ትክክለኛ የይለፍ ፈቃድ የሚደረገውን የሰራተኞች ምልመላ በሚመለከት ማስጠንቀቂያ ማስተላለፋቸው ተገልጿል። 54 ሚሊዮን የሚገመት ሕዝብ ባላት ኬንያ የስራ አጡ ቁጥር ከፍተኛ እንደሆነ ዘገባው አመልክቷል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለረሃብ ለተጋለጡ ሀገራት በሚል ዩክሬን በሽያጭ የምታቀርበው እህል ጉዳይ እንዲመረመር ጠየቁ። ፑቲን ዩክሬን በጥቁር ባህር በኩል የምትልከው እህል ሩሲያንና በማደግ ላይ ያሉትን ሀገራት በማታለል ወደ ምዕራብ ሀገራት ነው የሚል ጥርጣሬያቸውን አቅርበዋል። ፕሬዝደንት ፑቲን ለረሃብ ለተጋለጡ ድሃ ሀገራት በሚል ከዩክሬን የሚወጣው እህል ወደ ምዕራብ ሀገራት ጎተራ እየገባ ነው በሚል የእህል ሽያጩን ውል አጥብቀው ተችተዋል። እንደሳቸው ከሆነም በረሃብ ለተጎዱት የምስራቅ አፍሪካ ሀገራት የሚደርስ ነው ተብሎ ከዩክሬን የተገዛው እህል መዳረሻው የአውሮፓ ሕብረትና የቱርክ ጎተራ ውስጥ በመሆኑ የሽያጭ ውሉ ዳግም ለውይይት መቅረብ ይኖርበታል። ካለፈው የካቲት ወር አንስቶ በሩሲያ ወደቦቿ የተዘጉባት ዩክሬን በበኩሏ የሽያጭ ውሉ በጥንቃቄ የታየ በመሆኑ ዳግመኛ መወያያ ሊሆን አይገባም እያለች ነው። ፑቲን ሩሲያ የሽያጭ ውሉን የፈረመችው ድሃ ሀገራት ለረሃብ እንዳይጋለጡ መሆኑን በማመልከት ጉዳዩን በግንባር ቀደምትነት ካመቻቸችው የቱርክ ፕሬዝደንት ጋር በቅርቡ እንደሚነጋገሩበት አስታውቀዋል። የኢራቅ ከፍተኛ ፍርድ ቤት የሀገሪቱን ፓርላማ የመበተን ስልጣን እንደሌለው አስታወቀ። የኢራቅ ምክር ቤትን ፍርድ ቤት እንዲበትን ጥያቄ ያቀረቡት በሀገሪቱ ተጽዕኖ ፈጣሪ መሆናቸው የተገለጸ የሃይማኖት መሪና ፖለቲከኛ ናቸው። ሞቅታዳ አልሳድርና ሚሊዮኖች ተከታዮቻቸው ኢራቅ ውስጥ ባለፈው ወር ለስልጣን በሚደረግ ትግል በተፈጠረው ደም አፋሳሽ ግጭት ምክንያት ፍርድ ቤት ፓርላማውን እንዲበትን ጠይቀዋል። ኢራቅ ውስጥ የፖለቲካው ቀውስ የተቀሰቀሰው ባለፈው ጥቅምት ወር ከተካሄደ ምርጫ በኋላ ነው። በምርጫው የተወዳደሩት የሳድር ደጋፊዎች ከመንግስት ኃይሎች ጋር ጎዳና ላይ በከባድ መሳሪያዎች ተታኩሰዋል። በጥቅምቱ ምርጫ ሳድር በከፍተኛ ድምጽ ቢያሸንፉም የምክር ቤት አባሎቻቸውን ከፓርላማ እንዲወጡ በማድረግ የጎዳና ተቃውሞ እንዲቀጣጠል ማድረጋቸውን የሮይተርስ ዘገባ ያመለክታል። በኢራን ይደገፋሉ የሚባሉት አብዛኞቹ የእሳቸው ተቃዋሚዎች መንግስት መመስረት እንዳልተሳካላቸው ነው የተገለጸው። ከፍተኛው ፍርድ ቤት በዛሬው ዕለት ባሳለፈው ውሳኔው እንዲህ ያለውን ስልጣን በሕገ መንግስቱ እንዳልተሰጠው በማስታወስ ምክር ቤቱ ስራውን በአግባቡ ያልሰራ እንደሆነ ራሱን በራሱ መበተን እንደሚኖርበት አመልክቷል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በአማራ ክልል ሰሜን ጎንደር ለአንድ ዓመት ገደማ በህወሓት ኃይሎች ስር የቆየችው አዳርቃይ ከተማን የመንግስት ኃይሎች ከ4 ቀናት በፊት እንዳስለቀቁ የአካባቢው ባለስልጣን አመለከቱ። በሁመራና አካባቢው አሁን ተኩስ እንደማይሰማ ነዋሪዎች ለዶይቼ ቬለ ገልጸዋል። ጋዜጠኛ ጎበዜ ሲሳይ ዛሬ ከመኖሪያ ቤቱ የፌዴራል ፖሊስ አባላት መሆናቸውን የገለጹ በተባሉ የጸጥታ አካላት ተወስዶ መታሰሩን ባለቤቱ አመለከቱ። ወደ ባህረ ሰላጤው የአረብ ሀገራት ለባርነት ሊሸጡ ነበር ያላቸውን 18 ሰዎች የኬንያ ፖሊስ ማትረፉን ዛሬ አስታወቀ።
በህገወጥ ሰዎችን በማሸጋገር ሶስት ተጠርጣሪዎችን መያዛቸው ተገልጿል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለረሃብ ለተጋለጡ ሀገራት በሚል ዩክሬን በሽያጭ የምታቀርበው እህል ጉዳይ እንዲመረመር ጠየቁ። በድሃ ሀገራት ስም ለምዕራባውያን ሀገራት እየቀረበ ነው የሚል ጥርጣሬ እንዳላቸው አመላክተዋል።
ራች ጃክ በጋምቤላ ክልል ኢታንግ ወረዳ ፒልዋል ቀበሌ ነዋሪ ናቸው። ከደጋማው የአገሪቱ አካባቢዎች የሚዘንበው ኃይለኛ ዝናብ ባስከተለው የባሮ ወንዝ ሙላት ተፈናቅለው መንገድ ዳር እንደሚኖሩና ከአልባሳትና የመኝታ ፕላስቲኮች በስተቀር ምግብ ነክ ነገሮች እስካሁን እንዳልቀረቡላቸው ተናግረዋል።
ጉዳት ያው ከብቶች እስከ ሞት ሁኔታ ደርሷል። ቤቶች ተፈርሷል። ሰዎች በተለያዩ ቦታዎች ነው ያላቸው። ምክንያቱም ደረቃማ ቦታዎች ትንሽ ስለሆነ ዳር ዳር መንገድ ዳር ነው የመጡት። ዝም ብለህ ያው መሀል ሜዳ ነው የሚያድሩት። ድንኳን የለውም፣ ሸራ የለውም። Non food item ብቻ ነው የደረሱት። Non food item።
ከነሐሴ አጋማሽ ጀምሮ በደረሰው ጎርፍ በኢታንግ ወረዳ ብቻ በርካታ እንስሳት መሞታቸውንና የሳር ቤቶች በውሃ መጥለቅለቃቸውን የወረዳው ምክትል አስተዳዳሪ አቶ ማሉት ጋዴድ ተናግረዋል።
ውሃ እንደገና ሶስተኛ ዙር ወደኛ የመጡ እና ገና አልተመለስም። ውሃ የባሮ ወንዝ በአባወራና የማወራ 61,073። ጉዳቱም ያው የቀንድ ከብቱ፣ የበግና ፍየል፣ የዶሮ፣ የሌሎች የቤት ቁሳቁሶች እንዳለው እኮ በቃ አብዛኛው ጠፍቷል። በጎርፍ ጉዳት የቤት ዕቃ እንዳለው በቃ ምንም የተረፉ ነገር የለም። ብርድ ልብስ፣ ሌሎች ሌሎች እቃዎች እንዳለ ይህ በናሁን ኮንት ነው የተፈናቀለ አብዛኛው ደረቃማ የሆነ ቦታ በአንድ ለምሳሌ በመንገድ ዳር፣ በትምህርት ቤቶች እና ጤና ኬላዎች ነው የሚኖሩት።
የጋምቤላ ክልል አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋድ ቤልሙን በበኩላቸው በክልሉ በዚህ ዓመት ጎርፍ በተለየ ሁኔታ ጉዳት አድርሷል ነው ያሉት። እስካሁንም ከ2500 በላይ እንስሳት መሞታቸውን ተናግረዋል።
ጉዳቶች የቤት እንስሳት አጠቃላይ ብዙ ነው የሞቱት። ገና መለቀም ላይ ናቸው። ቤቶችማ እሱማ ቆጠራ ላይ ናቸው። ብዙ ነው የወጣው። አጠቃላይ ህዝቦች ከሆነ እዛ ከቤታቸው የተፈናቀሉት ቤቶቹ ወድመዋል። የሳር ቤቶቹ ውሃ ሲገባ ዝም ብሎ እንትን ያደርጋል። ጎርፍና ዝናብ ነው። ወደ 10 ወረዳ ሆኗል። ጋምቤላ ወረዳ ነው፣ ላሬ ወረዳ፣ ጂካ ወረዳ፣ ማኩይ ወረዳ፣ ዋንቷር ወረዳ፣ አኮቦ ወረዳ፣ ጀር ወረዳ፣ ጎቅ ወረዳ በክፍል፣ አቦቦ ወረዳ በክፍል አለ።
የክልሉ መንግስትን ጨምሮ የተወሰኑ ተቋማት እገዛ ማድረጋቸውን ኃላፊው ለዶይቼ ቬለ በስልክ ተናግረዋል።
እና ዩኒሴፍ የተወሰነ የቤት እቃ ሙሉ ለሙሉ ለላሬና ለኢታንግ ልዩ ወረዳ ለጆር ክፍል አድርጓል። 2240 አባወራ ናቸው። ሚድሮ 2000 ኩንታል ዱቄት ነው ያመጣልን። የጋምቤላ ዩኒቨርሲቲ ያው የራሳችሁ procedure ላይ ነው ወደ ይፈጽማል ብለን ነበረ። ወደኛ አልመጣም፣ ገና ነው፣ procedure ላይ ናቸው። 2.5 ሚሊዮን የወሰኑት። የክልሉ አቅም ባለፈው 10 ሚሊዮን ወስኗል።
የጋምቤላ ዩኒቨርሲቲ ፕሬዝዳንት ዶክተር ኡጁሉ ኡኮክ በጎርፍ ለተጎዱ ወገኖች አገልግሎት የሚውሉ የቁሳቁስ ግዢ እየፈጸምን ነው ብለዋል።
2.5 ሚሊዮን የሚደርስ እቃ ይገዛበታል። ፉርኖ ዱቄት 300 ኩንታል፣ ሸራ፣ ፕላስቲክ ሸራ አለ አይደል? 4 ወይ 4 በ5 አሁን እኛ እየገዛን ነው። እዛ በክልሉ መንግስት በኩል እናደርስላቸዋል። አሁን ፕሮፎርማ ተበትኖ እየተሰራ ነው።
የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡጎቱ አዴንግ በበኩላቸው በደረሰው የጎርፍ አደጋ በክልሉ ከ187 ሺህ በላይ ወገኖች መፈናቀላቸውን አስረድተዋል።
ጎርፍ ምክንያት ክልሉ ካለው 14 ወረዳዎች 10 ወረዳዎች ሙሉ በሙሉ የተጠቃበት ሁኔታ ማለት ነው። ከእነዚህ 10 ወረዳዎች ደግሞ ወደ 187 ሺህ በላይ እነዚህንም በደንብ ችግር የደረሰባቸው በአንዳንድ ቦታዎች አሁን ትላንት በላሬ ወረዳ ላይ አስተዳዳሪ ባደረገልን ሪፖርት እስከ ሶስት ሰው ህይወታቸው ያለፈበት ሁኔታ አለ። በተለይ አቅመ ደካማዎች መውጣት ማይችሉ ሁለት ሰው ሞተዋል። በጎርፉ ምክንያት ደግሞ ልጆች ወንዝ ላይ ሄደው እየተጫወቱ አንድ ህፃን ልጅም በጎርፉ የተወሰደበት ሁኔታ ማለት።
እስካሁን የተወሰኑ ተቋማት ብቻ ለእርዳታ ምላሽ እንደሰጡ አመልክተው መላ ኢትዮጵያውያን የእርዳታ እጃቸውን እንዲዘረጉም ጠይቀዋል።
የመንግስት እርዳታና የሚድሮክ ነው በእጅ የደረሰው። ለኢትዮጵያ ሕዝብና ለዓለም ማህበረሰብ ማስተላለፈው ጋምቤላ ክልል ዘንድሮ የተከሰተውም ችግር ከዚህ በፊትም ተከስቶ ማያውቅ ይህም ትልቅ ችግር ስለሆነ ከክልሉም መንግስትም አቅም በላይ ሊሆን ስለሚችል ለጋሽ ድርጅቶች ለወገን ደራሽ ወገን ስለሆነ እዚህም አካባቢ የደረሰውን ችግር ለማካካስ የሁሉም ርብርብና ትብብር ያስፈልጋል። እንደ መንግስት የምናደርገው ጥረት ደግሞ በአንዳችን አቅም ብቻ ማለቅ ስለማይችል የሁላችንም ርብርብ በዚህ ላይ ያስፈልጋል የሚል ጥሪ ማስተላለፍ።
የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጁሉ በቅርቡ ባደረጉት ጥሪ የደረሰውን አደጋ ለመቋቋም ከ100 ሚሊዮን ብር በላይ ያስፈልጋል ብለው ነበር። አለምነው መኮንን ለዶይቼ ቬለ ራዲዮ።
ምክትል ቃል አቀባዩ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የኢትዮጵያ መንግስትና የህወሓት አመራሮች ጦርነቱን አቁመው ወደ ሰላማዊ ድርድር እንዲመለሱ የሚደረገውን ጥረት ለመደገፍ ትናንት ኢትዮጵያ መግባታቸውን ተናግረዋል። አምባሳደር ሀመር በዚሁ ተልዕኳቸው ተፋላሚ ኃይላቱ ጦርነቱን በአስቸኳይ አቁመው በአፍሪካ ህብረት በሚመራው የሰላም ጥረት ላይ እንዲሳተፉ ለማግባባት እንደሚሞክሩም ፓቴል ተናግረዋል። የአሜሪካ ልዩ መልእክተኛው በኢትዮጵያ በሚኖራቸው ቆይታም ከኢትዮጵያ መንግስት፣ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር በቀጣይ ሂደት ላይ እንደሚመክሩም ጠቁመዋል። በዚሁ መግለጫ ላይ በኢትዮጵያ ዳግም የተቀሰቀሰው ጦርነት በጣም አሳስቦናል ያሉት የውጭ ጉዳይ ሚኒስትር ምክትል ቃል አቀባዩ ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለው ገልጸዋል። ዩናይትድ ስቴትስ ህወሓት ከትግራይ ውጭ ጥቃት መቀጠሉ፣ የኢትዮጵያ መንግስት በአየርና በምድር የሚያካሄደውን ጥቃት እንዲሁም ኤርትራ ዳግም ወደ ግጭቱ መግባቷን ታወግዛለች። እነዚህ እርምጃዎች በቀጣናው ውጥረትን እየጨመሩና የሰብአዊ ሁኔታን እያባባሱ ናቸው። በእኛ እይታ ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለም።
There is no military solution to this conflict.
በተመሳሳይ የዋይት ሀውስ የፕሬስ ጸሐፊ ኬን ዣን ፒየር ትናንት ከጋዜጠኞች ጋር በነበራቸው ቆይታ የፕሬዝደንት ጆሴፍ ባይደን አስተዳደር የኢትዮጵያን ሁኔታ ቅድሚያ ሰጥቶ የሚመለከተው እንደሆነ ተናግረዋል። በኢትዮጵያ ጦርነቱ ተባብሶ መቀጠሉን አስመልክቶ ዶይቼ ቬለ ያነጋግራቸውና የኢትዮጵያን ነባራዊ ሁኔታ በቅርበት የሚከታተሉት የሴንትራል ሚቺጋን ዩኒቨርሲቲ መምህር ፕሮፌሰር ሰለሞን አዲስ ጦርነቱ በተራዘመ ቁጥር ተሳታፊዎቹ እየተበራከቱ የማያባራ ግጭት ይሆናል የሚል ስጋት አላቸው።
ጦርነቱ በቀጠለ ቁጥር ችግር እየገባን እየደከምን እንጂ እየጠነከርን አንሄድም። ኢትዮጵያና ኢትዮጵያውያን፣ ትግራዋይ ወንድሞቻችንም በተለይ የትግራይ ልሂቃን ይህን ጦርነት አቁመን እንዴት ነው በሰላም መኖር የምንችለው ብለን ማሰብ መቻል መጀመር አለበት። በተለይ የፖለቲካ መሪዎቹ ይህን ጉዳይ ማሰብ አለባቸው። ከጦርነት ምንም እንደማይገኝ እያየ ነው። የሶስት ጊዜ እኮ ውጊያ ተደረገ። እንግዲህ ሶስተኛ ጊዜ ነው። ምንም ተገዳደልን፣ ንብረታችንን አጠፋን፣ ተጠፋፋን፣ ማን ነው የሚጠቀም ብለን መጠየቅ አለ።
በሴንትራል ሚቺጋን ዩኒቨርሲቲ የታሪክ መምህርና ተመራማሪ የሆኑት ፕሮፌሰር ሰለሞን በኢትዮጵያ በቀጠሉ ግጭቶች የውጭ ኃይሎች ተሳትፎ በጉልህ የሚታይ እንደሆነም ይናገራሉ።
በጣም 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 ነው የሚታይ። ያው ምን ግብጾች ያደረጉትን እየሰማ ነው። ሱዳን እኮ ዛሬ ሱዳን ይሄ የኔ መሬት ነው ምናምን እያለች የምታንገራብደው ጌታዋን የተማመነችላት ጅራቷን ውጭ ታሳድራለች አይነት ነገር ነው። የግብጾቹን እና ከግብጾች ጀርባ ያሉትን ሀገራት ተማምና እንጂ መጀመሪያ ትልቁ ችግር ከኛው ያለ ኤርትራውያን ሲሸፍቱ የመጀመሪያውን ድጋፍ ከግብጽ ነው ያገኙ። በግብጽ በኩል ሶሪያ ወዘተ ወዘተ፣ ከዛ ወደ እነ ቻይና ወደዛ ወደዛ አገኙ። ኦነግም ሲሸፍት እንደዚሁ ከነሱ ነው የሚያገኘው፣ ከውጭ በሱዳን በኩል ነበር። የመጀመሪያው የኦነግ ኦፕሬሽን አሶሳ ውስጥ ነው የተደረገው። በማን? በሻዕቢያ፣ በወያኔና በሱዳን ጦር በኩል ተደርጎ በአሶሳ በኩል ገባ። ያው የፈረደበት ገበሬ፣ እዛ ሰፈራ የሄደ ገበሬ እና እዛ አካባቢ ያለው ነዋሪ ቀመሰ። እስከዛን ጊዜ ድረስ ሱዳን የኢትዮጵያን ድንበር ደፍራ የገባችበት ጊዜ አልነበረም።
ወደፊት አንድነትን የሚያጠናክሩ ስራዎች ቢሰሩና ህገ መንግስቱን ማሻሻል የሚቻልበት ሁኔታ ቢኖር ለኢትዮጵያ ቀጣይ ሁኔታ የሚበጅ እንደሆነም ፕሮፌሰር ሰለሞን አመልክተዋል።
በዜግነት ላይ አሁን በቀደም ሬዲዮ ስሰማ፣ ቴሌቪዥን ሳይ አንድነት ብርጌድ የሚል፣ አንድነት ክፍለ ጦር የሚል እንዲህ እንዲህ አይነት ነገሮቹ ወደፊት የምትመጣዋን ኢትዮጵያ፣ የጋራ የሆነች ኢትዮጵያ የሚያመላክት ሊሆን ይችላል። ወደዛ የዜግነት፣ ምክንያቱም ዜጋ ከሆንክ፣ አንድ ሰው ዜጋ ከሆነ በዜግነቱ የሚያገኝ፣ እኔ እዚህ ሀገር እኮ እዚህ ቁጭ የአሜሪካን መንግስት የምሳደበው በዜግነት መብት ስላለኝ እንጂ እና ዜጋ ተኮር መብት ያለው ህገ መንግስት፣ ዜጋ ተኮር ህገ መንግስት ቢኖር እና ህገ መንግስቱን ማሻሻል የሚቻልበትን መንገድ ቢነጋገሩብን።